ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። የብልጽግናው መንግስት የአሜሪካ ፕሬዚዳንት ትራምፕ የፈለጉት ሊናገሩ ይችላሉ፣ እውነቱ ያለው ግን ከእኛ ጋር ነው አለ። የግብፅ ህዳሴ ግድብ ምርቃት ለማስተጓጎል እየተሯሯጠች ነው የሚል ክስም ዛሬ ከብልጽግና ተሰምቷል። በዝርዝር የምናየው ቀዳሚ ጉዳይ ነው። በአማራ ክልል የደብረ ብርሃን ከተማ የብልጽግና ምክር ቤት አባሉ መኖሪያ ቤታቸው በር ላይ ባልታወቁ ኃይሎች መገደላቸውን የኢትዮ ኒውስ የመረጃ ምንጮች ተናገሩ። በክልሉ ጎጃም ቀጠና የተላለፈው መመሪያ ሙሉ በሙሉ ተግባራዊ ተደርጓልም ተብሏል። የፋኖ አመራሩ ፋኖ ትግል በተመለከተ ድንገት በማዕበል የመጣ ሳይሆን ይህ እንደሚሆን በስትራቴጂካዊ እሳቤ ቀድመን ያወቅነው ጉዳይ ነበረ ማለት አሳውቋል። በዝርዝር እናየዋለን። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድዋ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለአገር ሽማግሌዎች መናገሩ አነጋጋሪ ሆኗል። የኢትዮጵያ የብልጽግና ወታደሮች ይህንን ሀሳብ ያቀረቡት ምንድን ነው የሚለው በዝርዝር እናያለን። ሰባት ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በየመን ባህር ላይ መሞታቸው ተሰማ። ከሰሞኑ የደረሰው አደጋ እያነጋገረ ባለበት ሁኔታ በሌላ ጀልባ የተሳፈሩ ኢትዮጵያውያን ከባድ አደጋ አጋጥሟቸዋል ተብሏል። በዝርዝር እናያለን። ዋይት ሀውስ ትራምፕ ከሩሲያና ከዩክሬን መሪ ጋር ለመነጋገር ዝግጁ ናቸው አለ። ዶናልድ ትራምፕ መልእክተኛቸው ከፕሬዚዳንት ቭላዲሚር ፑቲን ጋር በጣም መልካም የሆነ ውይይት ነው ሲሉ የገለጹትን ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት መልካም እድል እንዳለ ተናግረዋል። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። የብልጽግናው መንግስት የአሜሪካ ፕሬዚዳንት ትራምፕ የፈለጉትን ሊናገሩ ይችላሉ፣ እውነቱ ያለው ግን ከእኛ ጋር ነው አለ። አገዛዙ ግብጽ የህዳሴውን ምርቃት ለማስተጓጎል እየተሯሯጠች ነው ማለትም ከሷል። ታላቁ የህዳሴ ግድብን በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲል የብልጽግና መንግስት የኤሌክትሪክ ኃይል ዋና ስራ አስፈጻሚ ናቸው የተባሉ ኢንጂነር አሸብር ባልቻ ክስ አሰምተዋል። እኒሁ ኃላፊ ዛሬ ነሐሴ 1 ቀን 2017 በአዲስ አበባ በሰጡት መግለጫ ግብጽ የግድቡን ምርቃት ለማስቀረት እየሰራች ነው ሲሉ ቢከሱም በምን መልኩ የሚለውን ግን አልጠቀሱም። በመግለጫቸውም በበጀት ዓመቱ ትልቁ የገቢ ምንጭ ግንባታ ያልተጠናቀቀውና ያልተመረቀው የህዳሴ ግድብ ነው ሲሉ ተደምጠዋል። ኢንጂነር አሸብር ባልቻ ኃላፊው ጨምረውም ህዳሴ ግድብ አሁን ላይ 3400 ሜጋዋት ኃይል በማመንጨት ላይ ይገኛል ያሉ ሲሆን ይህም 33 ነጥብ በመቶ የሀገሪቱን ኃይል ሸፍኗል ሲሉ ተደምጠዋል። እኒህ የብልጽግና ሹም የህዳሴ ግድቡ የሚያመርተው የኃይል መጠን ይህን ያህል የሆነው ግንባታው ሳይጠናቀቅ በስንት ተርባይንና በምን ያህል የውሃ መጠን እንደሆነ ግን አልተናገሩም። የሀገሪቱ የውጭ ጉዳይ ሚኒስትር ኃላፊዎችና መሪዎች በዝምታ ያለፉትን የፕሬዚዳንት ትራምፕ ንግግርን ሲያጣጥሉ የተደመጡት ኢንጂነር አሸብር ባልቻ ለትራምፕ ንግግር ግድ የለንም ሲሉ ተደምጠዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የታላቁን የኢትዮጵያ ህዳሴ ግድብን አስመልክቶ የተናገሩትን ጉዳይ በተመለከተ ትራምፕ የፈለጉት ሊሉ ይችላሉ፣ ሀቁ ያለው ግን እኛ ጋር ነው ያሉት ባለስልጣኑ ዳግማዊ አድዋ የሆነውን ፕሮጀክቱን ለፍጻሜ እንዲደርስ ኢትዮጵያን ተረባርበዋል በማለት ለትራምፕ የኢትዮጵያን ትብብርን በማስፈራሪያነት አቅርበዋል። በእርግጥ በአሜሪካ ገንዘብ ለግድቡ ግንባታ ሰጥታለች ወይ የሚለውን በቀጥታ ያልመለሱት ኃላፊውም ትራምፕን ብቻ መተቸት እውነት አለን ሲሉም ተደምጠዋል። የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ ክስ ያሰሙትን የስራ አስፈጻሚ ነገር ግን የሚቀየር ነገር የለም በማለትም ዝተዋል። ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበት ያሉትን የህዳሴ ግድብ ጉዳይ በአሁኑ ሰዓት ግብጽ በምን መንገድ ልታስተባብለውና ልታስቀረው እንደፈለገች አልገለጹም። ከዚህ በፊት የኢትዮጵያ መንግስትና አገዛዙ ግብጽ የህዳሴ ግድብ ግንባታን ለማስቀረት ጣረች ሲሉ የነበሩ ሲሆን አሁን ደግሞ የብልጽግናው አገዛዝ የምረቃ ፕሮግራሙን ለማስቀረት ጥረት እያደረገች ነው ይላል። እኒህ ስራ አስፈጻሚ በምን ጉዳይ ላይ ግብጽ እንዲህ እያደረገች እንደሆነ ያልተናገሩ ሲሆን አሁን ላይ በኢትዮጵያ መንግስት የውጭ ጉዳይና የሚመለከታቸው ጠቅላይ ሚኒስትሩና ሌሎች ኃላፊዎች ዝም የተሰኘውን የትራምፕ የህዳሴ ግድብ የገንዘብ ሽያጭና ውልን መሰረት ያደረገ ንግግር እንዲሁም የግብፅን አጠቃላይ እንቅስቃሴ በተመለከተ እሳቸው ሲናገሩ መደመጣቸው ተሰምቷል። በአማራ ክልል የደብረ ብርሃን ከተማ የብልጽግና ምክር ቤት አባል መኖሪያ ቤታቸው በር ላይ ባልታወቁ ኃይሎች መገደላቸውን የኢትዮ ኒውስ የመረጃ ምንጮች ይፋ አደረጉ። በክልሉ በጎጃም ቀጠና የተላለፈው መመሪያ ሙሉ ለሙሉ ተግባራዊ ተደርጓል ተብሏል። የፋኖ አመራሩ የአማራ ፋኖ ትግል ድንገት በማዕበል የመጣ ሳይሆን ይህ እንደሚሆን በስትራቴጂካዊ እሳቤ ቀድመን ያወቅነው ጉዳይ ነበር ማለት አሳውቋል። በጎጃም ቀጠና አገዛዙ ከባህር ዳር በአዴት በኩል ወደ ሞጣ እንዲሁም በመርጦ ለማርያም ወደ ወሎ መካነ ሰላም የሚወስደውን መንገድ መዝጋት ተከትሎ አገዛዙ የዘጋውን መንገድ እንዲከፍት ሲያሳስቡ የቆዩት የፋኖ ኃይሎች የአጸፋ መመሪያ አስተላልፏል። በዚህም የፋኖ ኃይሎች አገዛዙ የዘጋውን የባህር ዳር ሞጣ መንገድ እንዲከፍት በሚል ከዛሬ ሐሙስ ነሐሴ 1 2017 ጀምሮ ከአምቡላንስ በስተቀር ከደጀን ደብረ ማርቆስ ከባህር ዳር የሚወስደውን መንገድ ሙሉ በሙሉ ዝግ እንደሚሆን ማድረጋቸውን አስታውቀዋል። የአማራ ፋኖ በጎጃም ያስተላለፈው መመሪያ ከዛሬ ጠዋት ጀምሮ ሙሉ በሙሉ ተግባራዊ መደረጉን ይፋ አድርጓል። በቀጠናው በዛሬው ዕለት የፋኖ ኃይሎች በምዕራብ ጎጃም ዞን ፈረስ ቤት ከተማ በመግባት የአገዛዙ ጦር ሎጂስቲክስን ይዘው መውጣታቸውን የፋኖ የመረጃ ምንጮች ተናግረዋል። የአገዛዙ ጦር ኃይል ለመቀያየር በሚል ፈረስ ቤት የነበረውን ኃይሉን ወደ ዝቋላ ማንቀሳቀሱን ተከትሎ የፋኖ ኃይሎች በፈረስ ቤት ከተማ ተኩስ ከፍተው የአገዛዙ ጦር ሎጂስቲክስን ማርከዋል ያሉት የፋኖ የመረጃ ምንጮች ናቸው። በሌላ በኩል የደብረ ብርሃን ከተማ አስተዳደር የብልጽግና ምክር ቤት አባል አቶ የኔ አንተ አለኸኝ ባልታወቁ ኃይሎች በተተኮሰባቸው ጥይት መገደላቸውን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። የደብረ ብርሃን ከተማ አስተዳደር ምክር ቤት አባልና የበጀት ጉዳዮች ኃላፊ የነበሩት አቶ የኔ አንተ አለኸኝ ትላንት ምሽት ቤታቸው በር ላይ በጥይት ተመተው ወደ ሆስፒታል ቢወሰዱም ሕይወታቸው አልፏል ሲሉ የመረጃ ምንጮች ነግረውናል። በሌላ በኩል የፋኖ አመራሩ አስረስ ማረ ዳምጤ የአማራ ፋኖ ትግል ድንገት በማዕበል የመጣ ሳይሆን ይህ እንደሚሆን በስትራቴጂ እሳቤ ቀድመን ያወቅነው ነበር ሲል አስታውቋል። ትላልቅ ትንተና ይሰራሉ የሚባሉ በ intelligence ና በዲፕሎማሲ circle ያሉ ሳይቀሩ በዚህ ጉዳይ ላይ ሲሳሳቱ ታዝበናል ያለው አስረስ ማረም እኔና ጥቂት ጓደኞች አብይ አህመድ ኢህአዴግን የማፍረስ እቅድ ሲያመጣ ጦርነት የማይቀር እንደሆነ ደምድመን ነበር ሲል ጽፏል። እንደጠበቅነው ብልጽግናና ህወሓት ጦርነት ሲጀምሩ ሁለቱ ሀገር አጎሳቁሎ ሁለቱም የመጥፋት አደጋ ውስጥ እንደሚገቡ ተገንዝበን ነበር። የሁለቱ ኃይሎች ድርድር ሲጀመር አብይ በአማራው ላይ ጦርነት እንደሚያዘምት አውቀን ነበር። እያንዳንዱ እንቅስቃሴያችንና አቋማችን ከዚህ መረዳት ላይ የቆመ ነበር። አሁንም እንደዛ ነው ሲል ነው የፋኖ አመራሩ አስረስ ማረ ዳምጤ ጨምሮ ያስታወቀው። አስረስ የአማራ ህዝባዊ ኃይል ወይም ፋኖ መወለድ ዝም ብሎ የተከሰተ ሳይሆን የስትራቴጂካዊ እይታዎቻችን ውጤት ነበርም ብሏል። ስትራቴጂካዊ እሳቤ፣ ስትራቴጂካዊ ትግበራ፣ ስትራቴጂካዊ ተጽዕኖና ፈጣሪነትን ያጣመረ ስልት የሚከተል የአመራር ግንባታ ሂደታችን አስቀጥለን ለአንጋፋው ህዝብ የሚመጥን አንጋፋና ዘላቂ ኃይል ማዕከል እየገነባን ያለ ነው ያለው የፋኖ አመራሩ አስረስ በዚህ ሂደትም ከህዝቡ እውነተኛ ማንነት የተፋታውን የፖለቲካ ሀሳብ ነቅለን የርዕዮተ ዓለም የተቋም ምስረታና አመራር ሰጭነት ሉዓላዊነትን የማያስደፍር ፖለቲካዊ ዶግማ እንከተላለን ሲል አስታውቋል። አስረስ ማረ አክሎም የእኛ ትግል ለየትኛውም ነባር የፖለቲካ ኃይል ተለጣፊም ተላላኪ የመሆን ተፈጥሮ የለውም። ስለሆነም በሌላ ኃይል ተጽዕኖ ስር ይወድቃል የሚል ስጋት ያላቸው ካሉም ስጋት ሊገባቸው አይገባም ሲል አመላክተዋል። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገሩ አነጋጋሪ ሆኗል። በለድ ሀዋ ቁልፍ የሶማሌ ድንበር ከተማ ስትሆን ኢትዮጵያና ኬንያን ያዋስኗታል። እንዲሁም የኢትዮጵያ ሰራዊት የሚገኝባት ናት ተብላለች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ከተማዋን በቁጥጥር ስር አውሏታል ይላል ቢቢሲ። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስት ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸው የአገሪቱ ሽማግሌዎች ለቢቢሲ ሶማለኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳደር የሆኑት አብዱላሂ አብዲ ጃማ ወይም ሺምበር በዶሎ የሚገኘው የኢትዮጵያ ሰራዊት በለዷ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀን ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጃማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከፌዴራል ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድዋ ሀዋ የሚመጣው የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና የሶማሊያ ግንኙነት እየተሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው በሶማሊያ ጦር በተጨማሪ በሌድዎን ለቆ እንዲወጣ የ3 ቀን ጊዜ ሰጥቷቸዋል ተብሏል። ከቀናት በፊት በአብድረሺድ ጀናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ትላንት ማክሰኞ ሐምሌ 29 2017 ዓ.ም የዶሎ የሀገር ሽማግሌዎች ሰብስበው ስለ ጉዳዩ አነጋግረዋቸዋል። በተጨማሪም እነዚህ ሰዎች የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሌ መሬት ነው ሲሉ ትላንት ለቢቢሲ ሶማሌኛ ተናግረዋል። ቢቢሲ በሀገር ሽማግሌዎችና በኢትዮጵያ መከላከያ ሰራዊት መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልቻልኩም ብለዋል። የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጅማ ውይይቱ መደረጉን አስረግጠው ሲናገሩም ሽማግሌዎቹ አሉ፣ የከተማው ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ሲሉም ያስረዳሉ። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም አብድራሽድ ጃነን በአካባቢ የሚገኘው የሶማሌ መንግስት ጦር የሚመራው በስም ጠቅሰው ነው የተናገሩትም ብለዋል። ኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበረ የጌዶ አስተዳደር ጨምሮ ተናግረዋል። ሽማግሌዎች ተከፋፈሉ፣ ብዙዎቹ ግብፃውያንን አላየንም አናውቃቸውም ብለው ነበር። ሰውየውም አብዱራሽድ ጃነን ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ያሉት፣ ይውጡ የምትሉት እናንተ ናቸው፣ እኛ ውጡ የምንባልበት ምንም ምክንያት የለም በሀገራችን ሲሉ ምላሽ መስጠታቸውን ተናግረዋል። አስተዳዳሪው አክለውም በአካባቢ የተከሰተው ሁኔታ ለሶማሊያ ማዕከላዊ መንግስት አሳውቀናል ይላሉ። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ጣልቃ ገብነትን አንቀበልም ማለታቸውን ለቢቢሲ አረጋግጠዋል። ሰዎች ወይም ወታደራዊ መኮንኖቹ የኢትዮጵያ መንግስት እንደሚወክሉ አናውቅም። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያለው ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖች ቢሆንም አንቀበለውም ሲሉ ተከራክረዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ለሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብጽና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን ለቢቢሲ እንደተናገሩት ደግሞ በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለውን ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብጽ ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ የጌዶ አስተዳዳሪን ተችተዋል ተብሏል። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን የሰጡት ሀሳብ አስመልክቶ የጌዶ አስተዳዳሪ ሲናገሩ የግብጽና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አላውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህ እያለ ያለው የኢትዮጵያ መንግስት ነው። ይህ የውሸት ዜና ነው ይላሉ። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎችና ከተሞች ስላሉ አካላት ሲናገሩ በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻ አንስተዋል። በዚህም የግዛቱ አስተዳዳሪዎች የሆኑት የአህመድን ማዶቤ አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉ በአካባቢ የፌዴራል መንግስት ያለውን የበላይነት ገልጸዋል። የሶማሊያ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስቴር አማካኝነት ትላንት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናት ግጭትን በመቀስቀስ ወንጅሏቸዋል። የሶማሊያ ፌዴራል መንግስት በአህመድ ማዶቤ የሚመራውን ቡድን በጌዶ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሀሰተኛና አሳች መረጃ ለማሰራጨት እየሞከረ ነው ሲል ወቅሷል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳዳሪ መሐመድ ሰይድ አደን ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበትም ብሏል። የኢትዮጵያ ጦር በዶሎ ለሚገኘው የሶማሊያ ሀገር ሽማግሌዎች ሰጠ ስለተባለው የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማለኛ ከኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር በጽሁፍና በስልክ ምላሽ ለማግኘት ጥረት አድርጎ አልተሳካልኝም ይላል። አሁን ላይ ታዲያ የግብጽና የኤርትራ ጦር በሶማሊያ በኩል መጣብኛል የብልጽግና አገዛዝ መነሻ ሀሳቡና እውነተኛነቱ ግን በተለያዩ ሰዎች ሊጣራ ግድ ይላል ተብሏል። ሰባት ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በየመን ባህር ላይ መሞታቸው ተሰማ። ከሰሞኑ የደረሰው አደጋ እያነጋገረ ባለበት ሁኔታ በሌላ ጀልባ ላይ የተሳፈሩ ኢትዮጵያውያን ከባድ አደጋ አጋጥሟቸዋል ተብሏል። ከሶማሊያ ወደ የመን በመጓዝ ላይ ከነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም መሞታቸውን ዓለም አቀፍ ስደተኞች ድርጅት ነው ይፋ ያደረገው። ድርጅቱ 82 ህጻናትን ጨምሮ 250 ኢትዮጵያውያን ስደተኞች የጫነችው ጀልባ ማክሰኞ ዕለት ደቡብ የመን በሚገኘው አርቃ አካባቢ ደርሳለች ብሏል። ይሁን እንጂ ሰባት ስደተኞች በመንገድ ላይ በረሃብና በጥም ሞተዋልም ሲል አስታውቋል። የተባበሩት መንግስታት ድርጅት ትላንት ረቡዕ ዕለት ባወጣው መግለጫ በየመን የሚገኙ ቡድኖች ከቦሳሶ ሶማሊያ በመነሳት ከ7 ቀናት አስከፊ ጉዞ የተረፉ ሰዎችም ህይወት አድን እርዳታ ማድረጋቸውን ገልጿል ሲል አናዶሉ ይፋ አድርጓል። ከፈረንጆቹ 2025 መጀመሪያ ጀምሮ በምስራቁ መስመር ከ350 በላይ ስደተኞች መሞታቸውና ያሉበትም አለመገኘቱ ተገልጿል። ከዚህ አደጋ ቀደም ብሎ እሁድ ዕለት 154 ኢትዮጵያውያን ስደተኞች የጫነ ጀልባ በየመን የባህር ዳርቻ ሰጥማ 68 ሰዎች ህይወታቸው አልፏል። 74 የሚሆኑት ደግሞ ያሉበት አለመታወቁ የተገለጸ ሲሆን እስከ ትላንት ጠዋት ድረስ ተጭነው የነበሩት 200 ናቸው ተብሎ ቀሪዎቹ ሞተዋል መባሉም ተዘግቧል። ዋይት ሀውስ ትራምፕ ከሩሲያና ከዩክሬን መሪ ጋር ለመነጋገር ዝግጁ ናቸው አለ። ዶናልድ ትራምፕ መልእክተኛቸው ከፕሬዚዳንት ቭላዲሚር ፑቲን ጋር በጣም መልካም የሆነ ውይይት ሲሉ የገለጹትን ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት መልካም እድል እንዳላቸው ተናግረዋል። በዋይት ሀውስ ሁለቱ መሪዎች ለእንዲህ አይነቱ የመሪዎች ጉባኤ ተስማምተው እንደሆነ የተጠየቁት የአሜሪካው ፕሬዚዳንት በጣም ጥሩ ተስፋ አለ ሲሉ ተጨማሪ ዝርዝር መረጃ ከመስጠት ተቆጥበዋል። ክሬምሊን ቀደም ሲል በፑቲንና በስቲቭ ዊትኮፍ መካከል ስለተካሄደው ውይይት ግልጽ ያልሆነ መግለጫ ያወጣ ሲሆን የውጭ ጉዳይ ሚኒስትር ፖሊሲ ረዳት ኃላፊ ሁለቱ ወገኖች በሞስኮ ገንቢ የሆነ ውይይት ማካሄዳቸውና መልእክቶችን መለዋወጣቸውን ተናግረዋል። የትራምፕ መልእክተኛ ፕሬዚዳንት ፑቲን አግኝተው ያናገሩት ሩሲያ በዩክሬን ተኩስ አቁም ስምምነት ለማድረግ የተቀመጠላት ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን ካልሆነ አዲስ ማዕቀብ ይጣልባታል የሚለው ዛቻም ቀጥሏል። ትራምፕ ለሁለት በኦቫል ኦፊስ አስተያየት የሰጡት በትሩዝ ሶሻል ገጻቸው ላይ ለአንዳንድ የአውሮፓ ሀገሮች ውይይቱን በሚመለከት ማብራሪያ መስጠታቸውን የሚገልጽ ጽሑፍ ከለጠፉ በኋላ ነው። ትራምፕ ይህ ጦርነት ማብቃት እንዳለበት ሁሉም ይስማማሉ፣ እናም ለዛ በሚቀጥሉት ቀናት ሳምንታት ውስጥ እንሰራለን ይላሉ። ዋይት ሀውስ ለቢቢሲ እንደገለጸው ደግሞ ሩሲያ ከአሜሪካ ፕሬዚዳንት ጋር የመገናኘት ፍላጎት እንዳላትና ከፕሬዚዳንት ፑቲንና ከፕሬዚዳንት ዘለንስኪ ጋር ለመገናኘት ዝግጁ ናቸውም ብሏል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በኩላቸው ስለ ዊትኮፍ ጉብኝት ከትራምፕ ጋር መነጋገራቸውና የአውሮፓ መሪዎችን በስልክ ውይይቱ ላይ እንደነበሩ ተናግረዋል። ዜሌንስኪ ሩሲያ ገንዘብ ማጣት ከጀመረችበት ብቻ ወደ ሰላም እንደምትመጣ በተደጋጋሚ ሲያስጠነቅቁ ነበር ይላል ቢቢሲ። ትራምፕ ሩሲያ ጦርነቱን ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከራሷ ጋር የሚገበያዩ ላይ ሁሉ ሁለተኛ ደረጃ ማዕቀብ ሊጣልባቸው ይችላል ሲሉ አስፈራርተው ነበር። ረቡዕ ዕለት በፑቲንና በዊትኮፍ መካከል የተደረገው ውይይት ምንም እንኳን ትራምፕ በሞስኮና በኪየቭ መካከል በተደረጉ ድርድሮች መሻሻል ባለማግኘቱ ብስጭታቸው እየጨመረ የሚመጣም ወዳጅነት የተሞላበት ነበር ተብሏል። ዊትኮፍ ሞስኮን ለቀው ከወጡ በኋላ ዋይት ሀውስ ፕሬዚዳንት ትራምፕ ህንድ ሩሲያ የነዳጅ ዘይት በመግዛቷ ተጨማሪ 25% ታሪፍ እንዲጣልባት ፕሬዚዳንታዊ ትዕዛዝ መፈረማቸውም ይታወቃል። አሁን ላይ ታዲያ ፑቲንና ፕሬዚዳንት ትራምፕ ሊገናኙ ቀጠሮ መያዛቸውም ተሰምተዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።